አመሰግናለሁ። ከ2 ዓመት በፊት ሞጣ ሁለት ጊዜ ፋኖ አስመርቀናል። ያ የጭንቅ ዘመን ነበር፣ እንደ ዛሬው አይደለም። እናንተ በጣም እድለኞች ናችሁ። ብዙዎቹ ከኛ በፊት የነበሩ ሰዎች እንደዚህ አይነት ሰፊ መደላድል ባለመፍጠራቸው ምክንያት ብዙ መከራ አይተናል። ይህንን ትውልድ አስነስተን እዚህ ለማድረስ አስታውሳለሁ። በዚህ አስፋልት ሁለት ጊዜ ሙሉ ክረምት ልክ የዛሬ 2 ዓመት አካባቢ ነው፣ ሶስቱ ነን ነበር የምናልፈው። እኔ፣ አርበኛ ዘመነ ካሴ እና አንድ ሾፌራችን ነበር። የኔን ተሽከርካሪ ነበር የምንጠቀመው። ብዙ ጊዜ በሚዲያ የምታዩት የአርበኛ ዘመነ ካሴ ባለ አንድ እግር ክላሽ አለች። እሷን ይዘን ነው ትግሉ የተጀመረ። እንደ ታሪክ አጋጣሚ ሆኖ ደግሞ እዚህ ቀጠና ላይ በርካታ ጀግኖች የፈለቁበት ቀጠና ነበረ። በጣም ትልቅ ጉልበት ያለው፣ ትልቅ የፖለቲካ ኃይል ያለው የብልጽግና መዋቅር የነበረበት ነው ሞጣ ቀጠና። ከሁሉም ቀጠናዎች በጠላት እንቅስቃሴ በኩል ከባድ የነበረ ኃይልን የነበረው በጥቂት ልባሞች ነው ተሰባብሮ የወደቀው ያ ኃይል። ጦርነቱ የተጀመረው የዛሬ ዓመት ነው፣ ሐምሌ 27 ነው ምናምን ይባላል። መብረቁ ጦርነቱን የጀመረው 2014 የካቲት ላይ ነው። የመጀመሪያውን ጥይት ጠላት ላይ የተኮሰችው መብረቁ ነች። እነ መዝገቡ ናቸው። በጣም ከፍተኛ ክብርና ኩራት ይሰማኛል እናንተ መሃል ስገኝ። ይህ ትግል ብዙ ሂደቶችን ያለፈ ነው። ብዙ ዋጋም የተከፈለበት ነው። መብረቁ ሙሉ አመራሮቿን የገበረችበት፣ ጠላት ልክ እንደ መብረቅ የሚፈራት፣ እኛ ደግሞ እጅግ በጣም የምንኮራባት ብርጌድ ነች። ጎጃም ቀጠና ውስጥ ካሉት ብርጌዶች ልዩ ታሪክ ያላት፣ ቁልፍ ስትራቴጂካዊ ቦታ ላይ ያለች፣ ጠላትን በሚገባ ያሽመደመደችና ያርበደበደች ብርጌድ ነች። ተመራቂዎች ስትመረቁ የዚህ ብርጌድ አካል ነው የምትሆኑት። ስለዚህ ከየትኛውም የፋኖ ተመራቂ የበለጠ አደራና ኃላፊነት እንዳለባችሁ እንዳትዘነጉት። ይታወቃል። ያው በዚህ ቀጠና ሙሉ አመራሩ የገበረ ኃይል ቢሆንም ከፍተኛ እመርታን ያሳየ፣ ከፍተኛ ትጥቅ የታጠቀ ግዙፍ ኃይል እንዲፈጠር ደግሞ ቀሪዎቹ አመራሮች እነ ታዜ እነ መንበር በጨዋነት ጥበብ በተሞላበት መንገድ ይሄንን ግዙፍ ብርጌድ በመምራት፣ በማደራጀት፣ ጠላትን በማርበድበድ እዚህ ቀጠና ብቻ አይደለም፣ በዳሞት፣ በጎንጅ፣ ባህር ዳር፣ በበርካታ ቀጠናዎች ውጊያ እየተሳተፈ ያለ ግዙፍና የምንኮራበት ኃይል እንደሆነ በድጋሚ እየገለጽኩኝ ይህንን ኃይል እንድትጠብቁ፣ ይህንን ብርጌድ የበለጠ እንዲያብብ፣ እንዲፈካ፣ እንዲያፈራ እንድታደርጉ አደራም ጭምር ማለት እፈልጋለሁ። አንድ እዚህ ከጣሊያን ጦርነት ጋር ተያይዞ የሚባል ግጥም አለ። ሽፈራው ረታ ደምስ አለማየሁ እናንተ ማናችሁ አውራውን ጎዳና የከለከላችሁ የሚባል በአምስቱ የጣሊያን ወረራ ዘመን በባንዶች የተገጠመ ግጥም ነበር። እነኚህ ስማቸውን የጠቀስኳቸውና ሌሎች በርካታ አርበኞች እዚህ ሞጣ ቀጠና ውስጥ ከጣሊያን ፋሽስት ጋር ከፍተኛ የሆነ ጦርነት ያደረጉበት ነበር። በታሪክ የሚታወቀው የጨባው ጦርነት የሚባለው ቀራኒዮ አካባቢ ተደርጎ የነበረው የጣሊያኑ የጦር መሪ ጉቺ ክሊንተን ጭምር ድባቅ የተመታበት ቀጠና ነው ይሄ ቀጠና። ዛሬ የነኚህ ወራሪዎች፣ ባንዳዎች፣ ቅኝ ገዦች የመንፈስ ወራሽ የሆኑትን ጠላቶች ያርበደበደ የነዛ አርበኞች የመንፈስ ወራሽ የሆነ ወጣት ተፈጥሯል። ይህ ወጣት እንዲፈጠር ደግሞ ብዙዎች ሕይወታቸውን ጭምር ገብረዋል። ብዙዎች ኑሯቸው ተመሰቃቅሏል። ስለዚህ የትግል ትልቅ ዋጋ የተከፈለበት ያልተንበረከከውን ትውልድ መንፈስ የወረሰ ወጣት የሚመራው ትግል በመሆኑ ከዚህ የበለጠ leadership፣ ከዚህ የበለጠ strategic አመራር እንደሚፈልግ ታውቆ ከፍተኛ የሆነ ጥንቃቄ መደረግ አለበት። ከውጊያዎች ከጦርነት ጎን ለጎን ትግሉን ለመጠበቅ ርብርብ እንድታደርጉ አደራ ማለት ፈልጋለሁ። አሁን ባለንበት ነባራዊ ሁኔታ ፋኖ ግዙፍ ኃይል ነው። ምናልባት ከዓመት ከ2 ዓመት በፊት ድሽቃ ማየት ብርቅ ነው ለኛ በአይን ማየት። ዛሬ በእያንዳንዱ ብርጌድ ድሽቃ አለ። በተለይ ለመብረቁ ደግሞ አዲስ ነገር አይደለም ይሄ። ለቁጥር የሚታክት የቡድን የነፍስ ወከፍ መሳሪያ ተሸክመናል። ይሄ በጥበብ ካልያዝነው፣ በዘዴ ካልመራነው በራሱ ግብ አይደለም። በራሱ ግብ የሚሆነው ስርዓቱን አንኮታኩተን እኛንና ሌሎች ኢትዮጵያውያንን የሚመስል ስርዓት በኢትዮጵያ የፖለቲካ አየር ስር ማስቀመጥ ከቻልን ብቻ ነው። እዛ ለመድረስ አሁንም ስራ ይጠይቃል።
አሁንም ጨዋነት በተሞላበት ቁርጠኝነት በተሞላበት መንገድ መስራት ይጠይቃል። በነገራችን ላይ አሁን ሽግግር ላይ ነን። ብልጽግና ወደ አንድ ወንበዴ ቡድን እየተሸጋገረ ነው። እኛ ደግሞ ወደ መንግስትነት እየተሸጋገርን ነው። ወራጅ ኃይል ነው ብልጽግና። አየር ላይ ያለ በአየር የተሞላ ፊኛ ነው። ጠቅ ስታደርገው ፈንድቶ የሚያልቅ ፊኛ። ጥቂት ፊኛዎች ናቸው አየር ላይ የቀሩት። ነገር ግን ፊኛዎችን በማፈንዳት ብቻ አይቋጭም የኛ ትግል። በርካታ አስርት ዓመታትን የሚጠይቅ ተጋድሎ ነው የምናደርገው። ጀነራል አሳምነው ጽጌ አንድ ወቅት ብር ሸለቆ ላይ ኮማንዶች ሲያስመርቅ የተናገረውን ታስታውሳላችሁ። ከዛሬ 500 ዓመት በፊት ተደቅኖበት የነበረው አደጋ ውስጥ ገብቷል የአማራ ሕዝብ። ወደኋላ መለስ ብለን ያንን ታሪክ ከዚህ ጋር ማገጣጠም አለብን። ስለዚህ 100 ዓመታትን 200-300 ዓመታትን የወሰደ ስብራትን የሚጠግን ትውልድ ነው ይሄ ትውልድ። ስራችን ብልጽግናን በመጣል ላይ የሆነን ኃይል በማንበርከክ ላይ መከላከያ የሚባለውን ኃይል በማሸነፍ ላይ ብቻ የሚቆም አይደለም። ረዥም ዓመታትን የሚወስድ ትላልቅ ግቦች አሉት። እዚህ ምስራቅ አፍሪካ ቀጠና ውስጥ ያለውን የኢትዮጵያ ጂኦፖለቲካዊ አቀማመጥ መሰረት ያደረገ የኃይል አሰላለፍ የምናሰላበት በርካታ ስራ የምንሰራበት፣ ምናልባትም ይሄ በየብርጌዶቹ የሚደረግ የመደበኛ ኃይል፣ የኮማንዶ፣ የከተማ ሰርጎ ገብ ስልጠና በትላልቅ ወታደራዊ አካዳሚዎች ጭምር ተደግፎ የሚሄድበት ትላልቅ የፖለቲካ አካዳሚዎችን መስርተን ለአማራው ብቻ ሳይሆን በኢትዮጵያ ሕልውና ላይ የማይደራደር የትኛውም ኢትዮጵያዊ ሁሉ በክብር የሚኖርበትን ስርዓተ መንግስት ለመመስረት ስለሆነ የምንሰራው እያንዳንዳችሁ ህሊናችሁን በዛ ልክ ዝግጅት ማድረግ አለባችሁ። ይሄ ወራጅ ኃይል ወደ አማጺነት ወደ ባለጌነት ከመውረዱ የተነሳ ቅርብ ጊዜ እየተከሰቱ ያሉ ነገሮችን ሰምታችሁ ይሆናል። በሚዲያም በተለያየ መንገድ ከፍተኛ የሆነ የእገታ ተግባራት እየተፈጸሙ ነው ትላልቅ ከተሞች ላይ ባህር ዳር፣ ጎንደርና ሌሎች ከተሞች። እንግዲህ በኃይልም በፖለቲካም የተሸነፈው ቡድን እኛን ከህዝብ ለመነጠል ቁልፉ ጉልበታችን ህዝብ መሆኑን በሚገባ ስለተረዱት ከህዝብ ለመነጠል በእኛ ስም ከፍተኛ ወንጀሎችን ወደ መፈጸም ደረጃ ወርደዋል። ድርብርብ ኃላፊነት ነው ያለብን። ምንመራውን ሰራዊት ማስተዳደር፣ መምራት፣ ውጊያዎችን መምራት፣ ጠላትን መደምሰስ፣ ከዛ ጎን ለጎን ህዝባችንን መጠበቅ። ህዝባችንን ስንጠብቅ በሁለት መንገድ፣ በአንድ በኩል ከኛ ውስጥ ሊፈጠር የሚችል ጨዋነት ያልተሞላበትን ድርጊት እንከላከላለን። በሌላ በኩል ደግሞ ጠላት ህዝቡን እንዳይዘርፍ በነገራችን ላይ ባህር ዳር ከተማ ውስጥ አድማ ብተና መከላከያ የሚባለው ኃይል ተደራጅቶ በየዕለቱ በየቀኑ ዘረፋ እየፈጸመ ነው። ይሄ ለፕሮፓጋንዳ ለፖለቲካ ፍጆታ የምናገረው አይደለም። ሀቅ እውነተኛ ሀቅ ነው የምነግራችሁ። በጠራራ ፀሐይ ህዝባችን እየተዘረፈ ነው። በአንድ በኩል ደግሞ ህዝቡ terrorize እንዲሆን እንዲሸበር ተብሎ ንጹሃን አደባባይ እየተገደሉ ይጣላሉ፣ በተለይ ባህር ዳር እና ሌሎች ከተሞች። ስለዚህ ይሄ በፖለቲካ ህዝቡን ከኛ ለመነጠል የሚደረግ ስራ መሆኑን አውቀን ራሳችን ለዛ ማዘጋጀት አለብን። በራሳችን የስለላ መዋቅር ይሄን ድርጊት የሚፈጸመውን ኃይል ከተማ በመግባትም ማንበርከክና ስርዓት ማስያዝ አለብን ማለት ነው። ለዚህ ሁላችሁም ዝግጁ እንድትሆኑ አደራ ማለት እፈልጋለሁ። ይህ ትግል ብዙ ቀይ መስመሮችን አልፎ እዚህ ደርሷል። በጣም ብዙ። አሁንም የሚቀሩን ቀይ መስመሮች አሉ የማናልፋቸው። የመጀመሪያው ቀይ መስመራችን የህዝብ ጥቅም ነው። በየትኛውም ቀጠና የህዝብን መብትና ፍላጎት ያላማከለ እንቅስቃሴ ትግሉን እንደ መክዳት እንደ ባንዳነት ድርጊት የሚቆጠር ነው። በምንችለው መጠን እንግዲህ ካሉን በአማካይ ጎጃም ውስጥ ካሉ ወረዳዎች በእያንዳንዱ ቀበሌ 30 ከ25 እስከ 30 የሚሆኑ ቀበሌዎች አሉ። ከነኚህ ቀበሌዎች መካከል ጠላት የተቆጣጠረው አንድ ወረዳ ቢሆን አንድ ቀበሌ ቢሆን በአማካይ ከአንድ ወረዳ ውስጥ አንድ ቀበሌ፣ ሌላው ቀጠና የኛ ነው። በዚህ በተቆጣጠርነው ቀጠና ውስጥ የሚከናወን የፍትህ መጓደል ተግባር እኛ በታሪክ ፊትም የምንጠየቅበት ስለሆነ ፍትህ እንዳይዛባ በምንችለው መጠን ጥንቃቄ ማድረግ አለብን። የህዝብ ደህንነት መጠበቅ አለብን። አንድነታችን መጠበቅ አለብን። ስለዚህ ከዘረፋ፣ ከእገታ፣ ከደመነፍሳዊ ግድያ ማህበረሰባችንን መጠበቅ አለብን። እኛም ከዚህ ድርጅት ልንቆጠብ ይገባናል። እንደሚታወቀው እንደ ህዝብ ጠላት ፈርጀን አይደለም የተነሳ ነው ወይም ልናሸንፍ የተነሳ ነው ጭቆናን ነው። ልናሳካ የተነሳ ነው የአማራን ህዝብ የህልውና ጥያቄ አደጋ ውስጥ የከተተውን ኃይል ማሸነፍ ነው ግባችን። ከዚህ ባሻገር የኦሮሞ ህዝብን ጨምሮ የትግራይ ህዝብን ጨምሮ የትኛውንም ህዝብ በጠላት ፈርጀን አልተነሳንም። በድርጊታችን በእያንዳንዱ እንቅስቃሴያችንም ይህንን ያማከለ ሂደት ውስጥ ነው የቆየ ነው።
ወደፊትም ቢሆን በዚህ ሁኔታ ውስጥ ነው የምንቀጥለው። ነገር ግን ኢትዮጵያ ውስጥ ያሉ የአማራን የህልውና ጥያቄ የሚቀበሉ ስላሉ በዚህ አጋጣሚ ከዚህ ድርጊታቸው እንዲቆጠቡ አሁንም በድጋሚ ጥሪ ማቅረብ ፈልጋለሁ። ተመራቂዎች በድጋሚ እንኳን ደስ አላችሁ። ያለባችሁ አደራ ትልቅ ነው። ይህንን አደራ ለመወጣት ጽናት ይጠይቃል፣ ቁርጠኝነት ይጠይቃል። እናንተ እድለኞች ናችሁ። ቅድም ተናግሬያለሁ። ከ2 ዓመት በፊት፣ ከዓመት በፊት ስልጠና ለመስጠት እጅግ ከባድ ነበር፣ እጅግ ከባድ። ዛሬ እናንተ ውጊያ ውስጥ እየተሳተፋችሁ ሁሉ ነገር በእጃችሁ በደጃችሁ ነው የተመረቃችሁት። ከእናንተ የበለጠ ነገር እንጠብቃለን። መብረቁ ከነበራት ስም የገዘፈ አሁንም የተሻለ ቁመና ላይ እንድትገኝ የእናንተ ተሳትፎ ትልቅ ድርሻ ስለሚኖረው አደራ ማለት ፈልጋለሁ። ይህንን ስልጠና እዚህ ያደረሳችሁ አሰልጣኞችም ሌሎች ሰው ማምረት ለዚህ ትግል ወሳኝ ነገር መሆኑን ተገንዝባችሁ ለአፍታም ቢሆን ሳይቋረጥ ስልጠናውን እንድታስቀጥሉ፣ ድርጅቱ ደግሞ ይህንን ለማገዝ ሀሳብ ለመስጠት፣ ለመምራት፣ ለመመራራት ዝግጁ መሆኑን ማሳሰብ ፈልጋለሁ። አመሰግናለሁ።
እሺ፣ ሞራል አያንስም እንዴ? ይደገም ይደገም።